አዲስ ቀን ላይ ናችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን በያላችሁበት እየደረሰ ነው። አብራችሁን ስላላችሁ እናመሰግናለን። ማህበራዊ ሚዲያው ላይ መነጋገሪያ የሆኑ ጉዳዮችን እንግዲህ ሁልጊዜም እንደምናደርገው ወደ ተመልካቾች እናደርሳለን እና የዶት ስትሪም ጉዳዮችን ደግሞ በስፋት የምታቀርብልን አፎሚያ ክበበው እዚህ ስቱዲዮ በድጋሚ ተመልሳ ተገናኝተናል። እንኳን ደህና መጣሽ። በድጋሚ መቀጠል እንችላለን።
አመሰግናለሁ። እንዴት ቆያችሁ እናንተ?
እንኳን ደህና ቆየሽ።
መግቢያችን ላይ ያነሳኋቸውን መረጃዎች በስፋት የምንመለከትበት የኢቢሲ ዶት ስትሪም ሰዓታችን ላይ ደርሰናል። ሁልጊዜ እንደምናደርገው በዚህ ሰዓት በማህበራዊ ትስስር ገጾች በበርካቶች የተወደዱና የተጋሩ እንዲሁም አስተያየት የተሰጠባቸውን መረጃዎች የምንመለከት ይሆናል። ሀገራችን በተለይም ደግሞ መዲናችን የምታስተናግደው ትልቅ ጉባኤ አለ። ይህም ደግሞ የአፍሪካ ህብረት ጉባኤ ነው። ይህም ጉባኤ በታቀደለት መልኩ እንዲከናወን የተለያዩ ቅድመ ዝግጅቶች ተደርገዋል። እነዚህም ቅድመ ዝግጅቶች እንግዲህ በትላንትናው ዕለት የተደረጉ ቅድመ ዝግጅቶች የታዩበት እንዲሁም ደግሞ የተለያዩ ሀገራት የውጭ ጉዳይ ሚኒስቴሮች፣ ሚኒስቴር ዴታዎችና ሌሎችም በስብሰባውና በጉባኤው ላይ የሚሳተፉ አካላትና የሚዲያ ባለሙያዎች ወደ መዲናችን እየገቡ ይገኛሉ ማለት ነው። ለእነዚህም አካላት የብሔራዊ ኮሚቴ ሰብሳቢና የውጭ ጉዳይ ሚኒስቴር ዴታ የሆኑት ደግሞ ብርቱካን አያኖም በቦሌ አየር ማረፊያ በመገኘት ደማቅ የሆነን አቀባበል አድርገውላቸዋል ማለት ነው። እንደሚታወቀው ጉባኤው የአፍሪካን ችግሮች ለመግታትና እስከ መጨረሻውም ደግሞ ለመፍታት በየዓመቱ መቀመጫውን አዲስ አበባ ባደረገው የጉባኤው መስሪያ ቤት በመገናኘት የአፍሪካ መሪዎች ይመክራሉ። በተለያዩ ጉዳዮች ላይ አፍሪካ ወደ ኋላ እንድትቀር ያደረጓት ነጥቦች ምንድን ናቸው በሚሉ የተለያዩ ነጥቦች ተነስተው ውይይቶች ይደረጉባቸዋል ማለት ነው። በአሁኑ ደግሞ ለየት የሚያደርገው እንደ ሀገራችን የተለያዩ ዝግጅቶች የተደረጉበት፣ በተለይም በአዲስ አበባ የተለያዩ መዳረሻዎች የተጎበኙበትና የስብሰባው ተካፋዮች ከስብሰባው ጎን ለጎን የተለያዩ የሚመለከቷቸው ቦታዎች መኖራቸው ስብሰባውን ለየት የሚያደርገው ጉዳይ ነው። ከዚህም በተጨማሪ ደግሞ በጉባኤው የሚደረጉ ሪፎርሞች አሉ። በታሰበው መልኩ ጉባኤው የሚያቀዳቸውን እቅዶች እንዳያሳካው ተግዳሮት የሆኑበት ነገሮች ምንድን ናቸው የሚለው ላይ የሚመክሩበት ወይም ደግሞ ውይይት የሚያደርጉበት ነጥብ ነው ማለት ነው። ከዚህ ጋር ተያይዞ ስብሰባው ወይም ደግሞ ጉባኤው በታቀደለት መልኩ በሰላማዊ ሁኔታ ጸጥታና ደህንነቱን እንደጠበቀ ደግሞ እንዲከወን የተለያዩ አካላት በቅንጅት እየሰሩ ይገኛሉ። ከዚህም በአብይነት ደግሞ የጸጥታና ደህንነት ጥምር ኃይል አገልግሎት ተጠቃሽ ነው። ጥምር ኃይሉም በትላንትናው ዕለት ስለ አደረገው ቅድመ ዝግጅትና ከዚህም በኋላ ከማህበረሰቡ ምን ይጠበቃል የሚለው ላይ ደግሞ ሀሳቦችን ሰጥቷል። እንዲሁም በመስቀል አደባባይ እንደምትመለከቱት የተለያዩ ቴክኖሎጂ wized የሆኑ ወይም ደግሞ በቴክኖሎጂ የበለጸጉ ተሽከርካሪዎችንና ሌሎችም ቁሳቁሶችን በማቅረብ ትዕይንቶችን ሲያሳይ ነበረ ማለት ነው። በትላንትናው ዕለት ይህ በማህበራዊ ሚዲያ ላይ ሲንሸራሸር የነበረ ጉዳይ ነው።
አዎ፣ ይሄ ጉዳይ እንግዲህ የበለጠ ለእንግዶች መተማመን የሚፈጥር ነው።
ልክ ነው።
የተደረገውን ዝግጅት በትልቁ የሚያሳይ ይመስለኛል እና ሁልጊዜም መጥተው በሚያዩት እዚህ በሚያገኙት ነገር ተደስተው እንዲሄዱ፣ በእርግጥም ደግሞ አፍሪካ ማነው አዲስ አበባ መዲናችን ናት የሚለውን ስሜት የሚፈጥርላቸው ይመስለኛል።
ልክ ነው። አዎ፣ ወደ ቤት እንደውም ብዙ ጊዜ ጥያቄ ሲቀርብ ወደ ቤታችን የመጣ ነው ይላሉ። የእንግድነት ስሜት እንኳን አይሰማቸውም። ሆኖም ግን እንደ እንግዳ ተቀባይ ደግሞ እኛ የእነሱ ደህንነታቸው እንደተጠበቀ ሁነቱ መሄድ ስላለበት የተለያዩ ቅድመ ዝግጅቶች ተደርገዋል። ከዚህ ጋር በተያያዘ ጥምር ኃይሉ ባለፉት 6 ወራት በሀገራችን በጥቂቱ እንኳን ያለፈውን ጊዜ እንመልከት ብዬ ስላሰብኩኝ ነው። የተለያዩ ሀገራዊና ሃይማኖታዊ በዓላትና ሁነቶች ነበሩ። በእነዚህ በዓላትና ሁነቶች ላይ አንድም የጸጥታ ችግር ሳይከሰት ነው የተጠናቀቀው። ለዚህም ደግሞ ጥምር ኃይሉ የሚያበረክተው አስተዋጽኦ ከተለያዩ አካላት ጋር በመሆን የሚያበረክተው አስተዋጽኦ ከፍ ያለ መሆኑ የሚታወቅ ነው። ይህም ጉባኤ እንግዲህ አሁንም እንደ ሌሎቹ ሁነቶች በተሟላ መልኩ ጸጥታውን በጠበቀ መልኩ እንዲከናወን ዝግጅቱን ማድረጉን አሳስቧል። ከዚህም በተጨማሪ ማህበረሰቡ ደግሞ የተለመደ የእንግዳ ተቀባይነት ባህሉን እንዲያሳይም የተጠየቀበት ነው። ያው ከትላንትና ጀምሮ የተለያዩ አካላት እየገቡ ነው፣ ዛሬም እየገቡ ነው። ከዚህ ጋር በተያያዘ እነሱ በሚያልፉባቸው መንገዶች ላይ ግን መኪና ማቆም እንደማይቻል በዚሁ ለተመልካቾቻችን ላሳስብ ወዳለሁ ማለት ነው። ወደ ተከታዩ መረጃዬ አልፋለሁ። ይህ መግቢያችን ላይ ያነሳነው ጉዳይ ነው። የዚህ የተራድኦ ድርጅት ወይም ደግሞ የመቄዶንያ በመጀመሪያ ላይ ሲመሰረት ሰውን ለመርዳት ሰው መሆን በቂ ነው በሚል መርህ ነው። ይህም ማለት ከተረፈን ላይ ሳይሆን ካለን ላይ ማካፈል፣ ያለን ነገር እንዲበረክትልን ወይም ደግሞ ለሌሎች መድረስን የሚያስተምር ነው በሚል መርህ ነበረ በክቡር ዶክተር ቢኒያም በለጠ አማካኝነት ይህ የተራድኦ ድርጅት የተመሰረተው ማለት ነው። ከዚያም በኋላ እየተመለከትነው ነው እንግዲህ እየሰፋ እየሰፋ የሚቀበላቸውን ሰዎች ቁጥርም እየጨመረ የሄደው። ዛሬ ላይ ደግሞ ባለ 15 ወለል ህንፃን ለማስገንባት የተለያዩ አካላት ርብርብ እያደረጉ ይገኛሉ። በዚህም እንግዲህ ከቀናት በፊት በጀመረው የቀጥታ ስርጭት ላይ በርካቶች ከሀገር ውስጥም ከሀገር ውጭም ኢትዮጵያውያንና ትውልደ ኢትዮጵያውያን የአቅማቸውን እርዳታ እያደረጉ ይገኛሉ። ከዚህ በተጨማሪ ግን በሀገር ውስጥ ሆነው የአቅማችንን ወይም ደግሞ እኛም የዚህ አካል መሆን እንፈልጋለን በማለት በርካታ የማህበረሰባችን ክፍሎች ስጦታን እየሰጡ ይገኛሉ። እነሱ ደግሞ የበለጠ ልብን እየነኩ ያሉ ናቸው። በትላንትናውም ዕለት እንግዲህ የመኖሪያ ቤታቸውን ለተራድኦ ድርጅቱ ያበረከቱት ጥንዶች በማህበራዊ ትስስር ገጽ ላይ ሲያነጋግሩ ነበረ። 700 ካሬ የሚሆን ቤታቸውን ወይም ደግሞ ከ15 እስከ 20 ሚሊዮን የሚገመት መኖሪያ ቤታቸውን ነው ያበረከቱት። ሁለቱ ጥንዶች ሲጠየቁ እንግዲህ ከመስራቹ ጋር ወይም ደግሞ ከክቡር ዶክተር ቢኒያም ጋር አንድ ላይ ተምረዋል። አንድ batch፣ አዎ፣ አንድ batch ወይም አንድ የትምህርት ዘመንን ተጋርተዋል።
አንድ batch ነበሩ።
በዚህም የህግ ትምህርትን በሚያጠኑበት ጊዜ 5 ዓመታትን በነበራቸው ቆይታ ቢኒያም ሌሎች ተማሪዎችን ማገዝ የሚወድ፣ በተለይም በችግር ከጎን መሆን የሚፈልግ ቀና ሰው ነው ሲሉ ምግባሩን ይገልጹታል ማለት ነው። በዚህም በተለይም ደግሞ በዛ ጊዜ ራሱ ተማሪዎችን ወደ ክፍለ ሀገር በራሱ ተሽከርካሪ ሲሸኛቸው እንመለከት ነበረ። በዛም ሰዓት ያው ቀና ልብ እንደነበረው ለመመልከት የሚያስችል ድርጊት ነው ይላሉ። ከዚህም በተጨማሪ በተመሳሳይ የትምህርት ደረጃና የሚቀራረብ እድሜ ላይ ሆነን እሱ ግን በሰዓቱ 7500 የሚሆኑ ሰዎችን ያግዝ ነበረ። ይህ ድርጊቱ ደግሞ ያው ትንሽ እኔን እንዳፈር የሚያደርገኝና በመልካም ስራው እንድቀና የሚያደርገኝ ሁነት ነበር ሲሉ ያው ይገልጻሉ ማለት ነው። በዚህም ያቀረቡትን የመኖሪያ ቤት የመስጠት ሀሳብ ባለቤታቸው ያለምንም ማቅማማት እንደተቀበሏቸውና በተለይም ይህ ድርጊት ደግሞ ለልጆቻችንም በረከት ነው ሲሉ በትላንትናው ዕለት ገልጸዋል።
ሁላችንም ራሳችንን እንድንጠይቅ ነው። ምን አረኩኝ እኔስ፣ ምንድን ነው የሰራሁት የሚለውን እንድናይም ጭምር ነው ያስቻሉን።
ልክ ነው። ልክ ነው። በርካቶች ሀሳባቸውን ሲሰጡበት የነበረና ሲቀባበሉት የነበረ ጉዳይ ነው ማለት ነው። እንደሚታወቀው በገቢ ማሰባሰቢያው ከ120 ሚሊዮን ብር በላይ እንደተሰበሰበ ይታወቃል ማለት ነው።
ያኔ በትምህርት አሁን ደግሞ በሌላ መልካም ነገር ተገናኝተዋል።
ልክ ነው። እሺ፣ ወደ ቀጣዩ መረጃ ያልፋለሁ። ስለ ጥንዶች ካነሳን አይቀር ወደ እንግሊዝ እናምራና ስለ እነዚህ ሁለት ጥንዶች የተወሰነ ነገር ልበላችሁ። እነዚህ በምስሉ ላይ የምትመለከቷቸው ጥንዶች እንግሊዛውያን ናቸው። 75 ዓመታትን በትዳር አንድ ላይ ኖረዋል። አሁንም ያው ከወጣትነት እድሜያቸው አንስቶ እስከዚህ እድሜያቸው የአረጋውያን ማዕከል ውስጥ ገብተዋል። እስከዚህ ጊዜ ድረስ አልተለያዩም። ያው ጥንዶቹ ይህን ያህል ጊዜ ፍቅራችሁ በፍቅር እንዴት ለመቆየት ቻላችሁ፣ ትዳራችሁ እንደተጠበቀ ተብለው ሲጠየቁ የሰጧቸው ነጥቦች አሉ። እነሱን ነው ማስቃኛችሁ። ቱሪዲ እና አለን ቶምሊንሰን ይባላሉ። ያው ባለቤትየው የ97 ዓመት ሲሆኑ እንስትየው ደግሞ 96 ዓመታቸው ነው። የአንድ ዓመት የእድሜ ልዩነት አለ። በወጣትነት ጊዜያቸው ያው በአንድ ሲኒማ እንደተገናኙ ይገልጻሉ ጥንዶቹ። ከዛ ዕለት ጀምሮ በትዳር ህይወታቸው በተለያዩ ጊዜያቶች የሚገጥሙ ችግሮች ይኖራሉ፣ ያለመስማማቶች ይኖራሉ። አንዳችን በአንዳችን ላይ መናደድ ሊኖር ይችላል፣ ወይም ደግሞ ነገሮች ስልችት የሚሉን ነገር አለ አይደል? እነዛ ነገሮች ሊከሰቱ ይችላሉ። ግን ስሜታዊ በምንሆንበት ወቅት ዝም ማለት ለትዳራችን መጠበቅ ቁልፉ ነው ሲሉ በቀዳሚነት ያነሱት ጉዳይ ነው ማለት ነው። ከዚህም በተጨማሪ አንተ ትብስና አንቺ ትብስ የሚባለው፣ እንዲሁም ደግሞ አንዳችን ያለ አንዳችን የለንም ወይም ደግሞ ባዶ ነን ብሎ ማሰብ ለትዳራችን ዋነኛው ምሰሶ ነው ሲሉ በትላንትናው ዕለት ገልጸዋል ማለት ነው። አሁን ላይ በዚህ እድሜያቸው ወደ ማቆያ ደግሞ መግባታቸው፣ አንድ ላይ መሆናቸው እስከዚህ እድሜያችን ያለመለየታችን እድለኛ ነን ሲሉም ሲገልጹት ነበር ማለት ነው።
አንድ ጊዜ ያየሁት ነገር ትዝ አለኝ። ጥሩ ትዳርና ስኬታማ ህይወት ለመኖር ወይ ባልየው ጆሮ መድፈን አለበት ወይ ሚስትየው አፏን መዝጋት አለበት።
ወይም ደግሞ እሷ የምትለውን እሺ ልክ ነው ማለት አለበት የሚሉ ቀልዶችንም እያየሁኝ ነበረ። ያው ግን መቻቻል ሳይሆን ያው መተላለፍና ሰውን መቀበል ነው።
75 ዓመት፣ 75 ዓመት ደግሞ በጣም ትልቅ ነው፣ ረዥም እድሜ።
አዎ፣ መቻቻል የሚለው ላይ እንደውም አንዳንዶች የሚያነሱት ሀሳብ አለ። ሰው የሚችለው የአቅሙን ድረስ ነው። እዛ ድረስ ከቻለ በኋላ ከአቅሙ በላይ ሲሆን ችግሮች ይፈጠራሉና ከዛ ይልቅ ሰውን መቀበልና ነገሮችን ማለፍ መቻል ቁርሾች እንዲጠቡና አለመስማማቶች እንዳይኖሩ የሚያስችል ነው ማለት ነው። ያው ከዚህ ቀደም ያነሳ ነው አንድ መረጃ አለ፣ በመዲናችን የፍቺ ቁጥር ጨምሯል የሚለው ነው።
ያው
እሱን ለማከም በማሰብ ነው ይህን መረጃ ይዤላችሁ የመጣሁት። ወደ መጨረሻ ወይ መቋጫው መረጃ አልፋለሁ።
ቴክኒሽያን ናት፣ ቴክኒሽያን ናት።
በያት በስሪላንካ እንግዲህ ለ7 ሰዓታት የመብራት አገልግሎት ተቋርጦ ነበረ። ያው የመብራት አገልግሎት መቋረጥ የተለመደ ነው። ነገር ግን ምን እንዲከሰት አደረገው የሚለው ላይ ጥናት ሲካሄድ የሚቀመጡ ምክንያቶች አሉ። የተፈጥሮ አደጋ ሊሆን ይችላል፣ technical ብልሽቶች ሊሆኑ ይችላሉ። የስሪላንካ ግን ምክንያቱ ሲጣራ በዋናው የኃይል ማስተላለፊያ ጣቢያ ላይ ዝንጀሮች ባደረሱት ምክንያት መሆኑ ትንሽ የዓለምን ሕዝብ ያነጋገረ ነበረ። ምላሹ ከተሰጠ በኋላ፣ ከማጣራቱ በኋላ በተሰጠው ምላሽ ማለት ነው። በዚህም ለ7 ሰዓታት በከተማዋ ላይ መብራት ጠፍቶ ነበረ። በተለይም ደግሞ ቁልፍ የሚባሉ የመሰረተ ልማቶች ላይ፣ በሕክምና ቦታዎችና ሌሎችም የመሰረተ ልማቶች ላይ የመብራት መቋረጥ ተከስቶ
እያጠፋች ነው ማለት ነው። እያስተካከለች አይደለም።
አይደለም፣ በመጥፎ መልኩ ነው እንግዲህ የድርጊቱ ሲከወን የነበረው ማለት ነው። ከዚህ ጋር ተያይዞ በተለይም በርካታ የስሪላንካ ዜጎች ቅሬታቸውን ሲያነሱ ነበረ። ምክንያቱ ግን ከታወቀ በኋላ ብዙ ሰዎችን ያነጋገረ ነበረ በማህበራዊ ትስስር ገጽ ላይ። መረጃዎቼ እነዚህን ይመስሉ ነበረ።
እናመሰግናለን።
አመሰግናለሁ።